አንድ አጥቢያ ቤተ ክርስቲያን ውስጥ አጠመቁ ማለት ግን እነዚህ ሰዎች ትክክል ናቸው ማለት ግን አይደለም። ታውቃላችሁ፣ እባብ ሰይጣን በእባብ ሰውነት አድሮ ገነት ገብቶ ነው ሔዋንንም አዳምንም ያሳተው። ስለዚህ እንዴት አደረገ? የራሱን ጥበብ ተጠቅሞ ነው ያን ያደረገው። እና እነዚህ ሰዎች እንዳልኳችሁ ወይ እዛ ቦታ ላይ አስተዳደር ላይ ያሉ ሰዎችን ወይ በገንዘብ ደልለው ወይ በኃይል ተጠቅመው ወይ በሆነ ጥቅም ብቻ ይዘዋቸው አጥቢያ በሁሉም ቤተክርስቲያን ውስጥ አይደለም። መቼም እርግጠኛ ነኝ አሁን ይሄን ጥያቄ የጠየቀችው እህታችን ሁሉም ቤተክርስቲያን ላይ እንዲህ አይነት ችግር የለም አይደለም። ጥቂት ጥቂት አጥቢያ አብያተ ክርስቲያናት ላይ እንዲህ አይነት ችግር ሊኖር ይችላል። ያ ለምንድን ነው የሆነው? እንግዲህ በጥቅምም እንግዲህ ቤተክርስቲያን ውስጥ ጌታችን ኢየሱስ ክርስቶስ 12ቱ ቅዱሳን ሐዋርያትን መርጦ ሲያስተምራቸው ለአገልግሎት ሲያዘጋጃቸው አንዱ እኮ ይሁዳ ነበር አይደለም? የይሁዳን ማንነት ጌታችን በደንብ አድርጎ ያውቃል። ግን ስራው ያውጣው ብሎ ጌታችን እስከ መጨረሻው ታግሶታል። እና በቤተ ክርስቲያን ውስጥም እንደ ይሁዳ አይነት የሚያገለግሉ ሰዎች ይኖራል። እውነተኞች አሉ። በእውነት ለእውነት የቆሙ፣ ለእውነት የሚታገሉ፣ ለወንጌል የቆሙ፣ ስለ ምዕመናን የሚጨነቁ፣ የሚያለቅሱ እውነተኛ አገልጋዮች አሉ። በአንጻሩም ደግሞ ቅድም እንዳልነው በስንዴ መካከል ምን አይጠፋም? እንክርዳድ አይጠፋም። ጉልበት ያለው ይኖራል፣ ኃይል ያለው ይኖራል። ጉልበቱን ኃይሉን ተጠቅሞ በአንድ አጥቢያ ቤተ ክርስቲያን ውስጥ የማጥመቂያ ስፍራ እንዲሰጠው ሊያደርግ ይችላል። ያ ማለት ግን በሙሉ ቤተ ክርስቲያንን ይወክላል ማለት አይደለም። መጀመሪያ ይህንን መረዳት አለብን። ይሄ ለምን ሆነ ለሚለው አንደኛ ነገር ቅድም ያልኳችሁ እዛ ቦታ ላይ የሚያገለግሉ ሰዎች እንግዲህ መመዘኛውን አልያዙም ማለት ነው። አንድን አጥማቂ ወይም አንድን እንዲህ አይነት ተመሳሳይ ድርጊት የሚፈጽም ሰው አምጥተው እዛ ቤተ ክርስቲያን እንዲህ አይነት በፈውስ ስም እንዲህ አይነት ነገር እንዲያደርግ ሲፈቅዱለት መመዘኛውን ስተውታል ማለት ነው። ወይ በጥቅም ነው፣ ወይ በጉልበት ነው፣ ወይ ደግሞ የመመዘኛ ችግር። አሁን መቼም ታውቃላችሁ ውድድሩ ምንድነው? የጥቅም ነገር አለ፣ እሱ የታወቀ ነገር ነው። ስለዚህ በጥቅም ጉዳይ፣ በጉልበት፣ ሁለተኛ ደግሞ የመመዘኛ ውጥረት ራሱ ምን ችግር አለ? ራሱ ፈውስ የሚባለውን ነገር ምን እንደሆነ ባለማወቅ የሚፈቅዱ ሰዎች አሉ። ይሄ ግን በሁሉም ቤተክርስቲያን ነው ማለት አይደለም። አንድ አጥቢያ ቤተክርስቲያን ላይ ሊደረግ ይችላል። ሌላው ደግሞ ምንድን ነው? እንዲህ አይነት ነገር እኮ ስናይ አንድ ቃል ልናስታውስ ይገባናል። አምላካችን ኢየሱስ ክርስቶስ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ሲባል የሰጠው ምልክት አለ አይደል? ማቴዎስ ምዕራፍ 24 ላይ በተቀደሰው ስፍራ ላይ የጥፋት ርኩሰት ቆሞ ስታዩ አንባቢው ያስተውል ነው። ይሄ ማለት ሊሆን ግድ እኮ አይደለም፣ ግን የኛ ሕይወት የጥፋት ርኩሰት በቤተ ክርስቲያን ላይ እንዲቆም የተመቸ አድርጎታል። ያ ማለት የግድ ይሁን ማለት እኮ አይደለም። የጥፋት ርኩሰት ላይቆም ይችል ነበረ። እንዲቆም ግን የሆነው ምንድን ነው? የኛ የክርስቲያኖቹ ሕይወት መበላሸት፣ በእውቀት መድከም፣ በሃይማኖት መድከም፣ በቅድስና መድከም፣ እንደገና ደግሞ የእውነተኛ አገልጋዮች ማነስ። መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ጥሩ ሰራተኞችን እንዲልክ ለምኑ ተብሏል። ይሄን አጣርተው የማንንም ተጽዕኖ ሳይፈሩ ጥቅም በጥቅም ሳይደለሉ የሚጋፉ ሰዎችን እግዚአብሔር እንዲሰጠን መለመን አለብን። ይሄ ፈተና እኮ በነነቢዩ ዳንኤል ላይ መጥቷል። ገንዘብ ተሰፍሮላቸው አንድ ነገር እንዲያደርጉ ይቅርብን ነው ያሉት። እነ ነቢዩ ኤልሳዕን አድርገዋል። እነ አቡነ ተክለ ሃይማኖት አድርገዋል። በምእመናን ሕይወት፣ በቤተ ክርስቲያን ስርዓት፣ በቤተ ክርስቲያን ትውፊት፣ በቤተ ክርስቲያን ዶግማ አልተደራደሩም። የሚደራደሩ ሰዎች የሉም ወይ? ዛሬ አሉ። እንዲህ አይነት ነገር ስናይ ግን ምንድን ነው እኛ ማድረግ ያለብን? በተቀደሰው ስፍራ ላይ የጥፋት ርኩሰት ቆሞ ስታዩ አንባቢው ምን አድርግ ነው? ይሄ ይኸውላችሁ ሊሆን ግድ ነው ወይ? አይደለም። ግን የእኛ ሕይወት የተመቸ አድርጎታል። ስለዚህ ይሆናል፣ ክርስቶስ እንደማይቀር ነግሮናል። እና እንዲህ አይነት ነገሮችን ስናይ ይሄ ሁሉ ወንጀል የሚፈጸመው ቅድም ብያለሁ እኮ በደንብ ጠያቂያችንም ካስተዋልሽ አውሬው ሲመጣ ከየት ነው የሚነሳው ነው የተባለው? የት ነው? እዛ ሁለተኛ ተሰሎንቄ ምዕራፍ 2 ላይ አልጠቀስኩም? እኔ እግዚአብሔር ነኝ ብሎ ይመጣና የት ነው የሚቀመጠው ነው የሚለው? በእግዚአብሔር ቤተ መቅደስ ነው የሚለው። ስለዚህ ድንቅ ነገር አትደነቁ። አንድ አጥቢያ ቤተ ክርስቲያን ላይ አንድ ሐሰተኛ አጥማቂ በጉልበቱ ወይ በጥቅማ ጥቅም ወይ እዚያ ያሉትን ሰዎች ደልሎ ቦታ ቢያገኝ አትደነቁ። አውሬው እነዚህ ቅድም አባት መንገድ ጠራጊዎቹ ናቸው። እነዚህ አሁን ልምምድ ላይ ናቸው። አያችሁ፣ ቤተ ክርስቲያንን ሰው እንዲዳፈር ምን እያደረጉት ነው? እያለማመዱት ነው። እንደገና ደግሞ ዋናው ይመጣል፣ አለቃው ይመጣል። አለቃው ሲመጣ በግልጽ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ይመጣል። አሁን ጭፍራዎቹም ይሄን እያደረጉ ነው። አያችሁ፣ መንገድ እየጠረጉ ነው፣ እየተለማመዱት ነው ማለት ነው። ስለዚህ ይህን እንደዛ ነው። እኔ እግዚአብሔር ነኝ ብሎ ይመጣል፣ በእግዚአብሔር ቤተ መቅደስ ይቀመጣል። ከዚያ ኢየሱስ ክርስቶስ እስኪያጠፋው ነው ያ ነገር የሚሆነው። ይህንን በደንብ ማስተዋል ያስፈልጋል። ሌላው አንደኛ ጴጥሮስ ምዕራፍ 4 እንደውም እናልቅስ። አሁን እኔ በጭካኔ አይደለም የምናገረው፣ በእግዚአብሔር ቤተ ክርስቲያን ላይ እንዲህ አይነት የአመፅ ስራ ለሚሰሩ ሰዎች እንዘን። እንዴ ጌታችን ጅራፍ ገርፎ አላስወጣም? አላስወጣም? ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ። ታዲያ ዛሬ በቤተ ክርስቲያን በአንድ የቤተ ክርስቲያን አጥቢያ ላይ እንዲህ ነገር ቢደረግ አዲስ ታሪክ ነው የተፈጠረው? ነው አይደለም። በቃ በቤተ መቅደስ ገብተው ሲሸጡ ሲለውጡ፣ እንደውም እኮ አንጻራዊ ስታዩት እነሱ በሬ፣ ሽንኩርት፣ ወፍ፣ ርግብ ነበር የሚሸጡት። ዛሬ ግን እየተሸጠ ያለው የሰው ነፍስ ነው። በጣም የሚያሳዝነው እሱ ነው። በንጽጽር የሰው ነፍስ የከፋው የባሰው። ግን አንድ ቀን ክርስቶስ ምኑን ያነሳል? ጅራፉን ያነሳል። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት የሚልበት ቀን ይመጣል። ስለዚህ ምዕመናን በዚህ አትደንግጡ፣ ያደርጉታል። ይሄ የአውሬው መንገድ እየተጠረገለት ስለሆነ አውሬው ሲመጣ ዋናው በእግዚአብሔር ቤተ መቅደስ ይቀመጣል። አሁን ግን እንዳትረሱት መንገድ እየተጠረገለት ስለሆነ ነው በአንድ አጥቢያ ቤተ ክርስቲያን ላይ እንዲህ እየተደረገ ያለው። ሌላው ነገር እኔ ቅድም እናልቅስ ለእነዚህ ሰዎችም ያልኩት በምንድን ነው? እዚህ አንደኛ ጴጥሮስ ምዕራፍ 4 ቅድም የጠቀስኩለት ላይ ምን ይላል? ፍርድ ይላል ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና ይላል። ፍርድ የሚጀምረው ከየት ይመስላችኋል? ንገሩኝ። ከየት ነው የሚጀመረው? ያው ቅዱስ ጴጥሮስ ነገረን። ከየት ነው የሚጀምረው? ከቤቱ ነው። ማጽዳት የሚጀምረው ክርስቶስ ከቤቱ ነው። እስከዛ ድረስ ግን ተዋቸው ነው። ስንዴና እንክርዳዱ ተቀላቅሎ ይኑር። እንደነዚህ አይነት ጥፋት ውስጥ የገቡ ሰዎችን እግዚአብሔር ነፃ ያውጣልን። ስለዚህ ይህንን ነው እኔ መናገር የምችለው። ሌላው ደግሞ በስሜ ይመጣሉ የሚለውንስ እንዴት ነው የምንረዳው? በስሜ ይመጣሉ እኮ የሚባለው ሌላ ቦታ እኮ ነው አይደለም። እኔ ክርስቶሳዊ ነኝ ምናምን የሚሉት የት ቦታ ላይ መጥተው ነው? ክርስቶስ የሚገኝበት ስፍራ ላይ መጥተው ነው ይህንን ስራ የሚሰሩት። ይህንን ማወቅ አለ። በክርስቶስ ስም ነው የሚነገደው፣ በቤተ ክርስቲያን ስም ነው የሚነገደው። ስለዚህ ምዕመናን ይህንንም መጠንቀቅ አለብን። ይህንን በጣም ልንጠነቀቅ ይገባል። ይሁዳ መልእክት ምዕራፍ 1 ላይ ደግሞ እንድንረዳ ነው። ሾልከው ገብተዋል ይላል። ምን አድርገው ገብተዋል? ሾልከው የገቡት የት ነው? በክርስቶስ በረት፣ ወደ ክርስቶስ በረት እኮ ነው ሾልኮ የገቡት። ስለዚህ አሁን እኛ ሾልኮ ከገባው ብንጠነቀቅ ነው የሚሻለን ወይስ ለምን ሾልከው ገቡ ማለት ነው የሚሻለን? የቱ ነው የሚሻለው? እንጠንቀቅ ወይስ ለምን ሾልከው ገቡ እንበል? በቃ እንጠንቀቅ። ሾልኮ ከገባው ተጠንቀቁ፣ ተጠበቁ ነው የተባለው። ይህንን በደንብ አድርገን እንድንረዳ ነው። ለዚህ እኮ ነው ቅዱስ ጴጥሮስ የቤተ ክርስቲያንን አባቶች የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ጨካኞች ተኩላዎች በመካከላችሁ ይገባሉ፣ ምዕመናንንም ወደኋላ ይጎትቱብኛል ብሎ ይሄንንም እያሰብኩ 3 ዓመት ሙሉ እያለቀስኩ እንዳስተማርኳችሁ ይሄን አስቡ ብሏል። ስለዚህ በቤተ ክርስቲያን እንዲህ አይነት የጥፋት ርኩሰት ወደፊት እናያለን። ከኛ የሚጠበቀው አንደኛ መጠንቀቅ ነው። ሁለተኛ ይሄን ጸረ ቤተ ክርስቲያን የሆነ ነገር ባገኘነው አጋጣሚ መቃወም አለብን። የምንቃወመው በእግዚአብሔር ቃል መቃወም ነው ከኛ የሚጠበቀው። የሚሰማ ይስማ፣ የማይሰማ አይስማ፣ ግን እንቃወማለን። ማንም ቢያስፈራራ፣ ማንም ቢዝት እንቃወማለን። አንድ ነፍስ ነው ያለን። ይሄ ከንቱ ፉከራ አይደለም። መጠንቀቅ አለብን። ግን እኛም ጀሌ እንዳንሆን እንጠንቀቅ።